ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል እርዳታው ወደ ክልሉ ስለመድረሱ፣ ማዕድን ሚኒስቴር ስለሰጠው ማስጠንቀቂያ፣ ተቋሙ በከፍተኛ ደረጃ ለሙስና የተጋለጠ ነው ስለመባሉና ሌሎችም መረጃዎችን ይዘናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የሰብአዊ እርዳታ በየብስ ትግራይ ክልል መድረሱን የዓለም ምግብ ፕሮግራም አስታወቀ። ትናንት መጋቢት 23 2014 ከሰዓት በኋላ የሰብአዊ እርዳታ የጫኑ 13 ተሽከርካሪዎች በሰላም የትግራይ መዲና መቀሌ መድረሳቸውን የዓለም ምግብ ፕሮግራም አስታውቋል። የዓለም ምግብ ፕሮግራም ተጨማሪ የሰብአዊ እርዳታ የጫኑ መኪኖች ዛሬ ንጋት መቀሌ እንደሚደርሱ ገልጿል። የህወሀት ቃል አቀባይ ጌታቸው ረዳ 20 መኪኖች ህወሀት ተቆጣጥሮ የሚገኝበት ስፍራ መግባታቸውንና ወደ መቀሌ እየተጓዙ እንደሆነ ትናንት አመሻሽ በትዊተር ገጻቸው ላይ አስፍረው ነበር። በትግራይ በሚሊዮን የሚቆጠር ህዝብ አስቸኳይ የሰብአዊ እርዳታ እንደሚሻ የእርዳታ ድርጅቶች ሲገልጹ ቆይቷል። ባሳለፍነው ሳምንት የፌዴራሉ መንግስት የሰብአዊ እርዳታ ለማድረስ ሲል ግጭት ለማቆም መወሰኑን ተከትሎ ህወሀት ተመሳሳይ እርምጃ ወስዷል። ምንም እንኳን ሁለቱ ተዋጊ ኃይሎች ለሰብአዊነት ሲባል ግጭት ለማቆም ቢስማሙም ለቀናት እርዳታ ትግራይ ሳይደርስ ቆይቷል። ለዚህም ህወሀትና የፌዴራሉ መንግስት አንዱ ሌላኛውን ተጠያቂ ሲያደርጉ ነበር። የዓለም ምግብ ፕሮግራም በበኩሉ ከወራት በኋላ ይህ የሰብአዊ እርዳታ ትግራይ ማድረሱን እጅግ አስፈላጊ የሆነ መልካም እርምጃ ነው ብሎታል። ይህ የሰብአዊ እርዳታ ከታህሳስ 2014 አጋማሽ ወዲህ ለመጀመሪያ ጊዜ በየብስ ትግራይ ክልል የደረሰ የሰብአዊ ድጋፍ ሲሆን ተጨማሪ ሰብአዊ ድጋፍ የያዙ ተሽከርካሪዎች ዛሬ ይገባል። ሰብአዊ እርዳታ የጫኑት ተሽከርካሪዎች የደህንነት ስጋት ሳያጋጥማቸው በሰላም ትግራይ መድረስ በመቻላቸው የዓለም ምግብ ፕሮግራምና አጋሮቹ የፌዴራል መንግስትን፣ የአፋር ክልል መንግስት እንዲሁም የአፋር ማህበረሰብ አባላትን አመስግነዋል። በተጨማሪም የተባበሩት አረብ ኤሚሬትስ ተጨማሪ የ30 ሜትሪክ ቶን የምግብ አቅርቦት ወደ ትግራይ ክልል መዲና መቀሌ ልካለች። ከጥቂት ቀናት በፊት ሀገሪቱ 30.3 ሜትሪክ ቶን የምግብ አቅርቦትን የጫነ አነስተኛ አውሮፕላን ወደ ትግራይ መላኳ ይታወሳል። በአፋር ክልል በምግብ እጥረት ምክንያት ተጎድተው ወደ ሆስፒታል የሚመጡ ህጻናት ቁጥር መጨመሩ ተገለጸ። የዱብቲ ጀነራል ሆስፒታል ስራ አስኪያጅ ዶክተር ሁሴን አደም ቀደም ብሎ ወደ ሆስፒታሉ በምግብ እጥረት ተጎድተው ይገቡ የነበሩ ህጻናት ቁጥር ከሰሞኑ በ3 እጥፍ መጨመሩን ለቢቢሲ ተናግረዋል። ከአንድ ወር በፊት በነበረው ሁኔታ በምግብ እጥረት ተጎድተው የሚመጡ ህጻናት በሳምንት 5 ያህል የሚደርስ ቢሆንም በአሁኑ ወቅት እስከ 3 እጥፍ መጨመሩን ያስረዳሉ። አብዛኞቹ ህጻናትም የተፈናቀሉ ሲሆኑ በምግብ እጥረትም ተጎድተውና ለተለያዩ በሽታዎችም ተጋልጠው ሆስፒታል እንደሚደርሱ ይናገራሉ። ለምግብ እጥረት በተጋለጡ ህጻናትና በጦርነቱ ሳቢያ ጉዳት ደርሶባቸው ወደ ሆስፒታል በሚገቡ ግለሰቦች ምክንያት ሆስፒታሉ መጨናነቁንና እንዲሁም የአልጋና የሕክምና ቁሳቁሶች እጥረት ማጋጠሙን ስራ አስኪያጁ ያስረዳሉ። በሰሜን በኩል ኪልበርቲ ረሱ ባለው ጦርነት ምክንያት ከፍተኛ ቁስለኛ ታካሚ በመኖሩ ከፍተኛ ችግር ገጥሟል። ዶክተር ሁሴን እንደሚሉት ቀድሞውንም ሆስፒታሉ የራሱ ክፍተቶች የነበሩት ሲሆን አሁን በጦርነቱ ምክንያት የነበሩ ችግሮች መባባሳቸውን እንዲሁም አዳዲስ ተግዳሮቶች ገጥሞታል ብለዋል። ከ171 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ። ባሳለፍነው ሳምንት 171 ሚሊዮን 421 ሺህ ብር በላይ ግምታዊ ዋጋ ያላቸው የገቢና የወጪ የኮንትሮባንድ እቃዎች ተይዘዋል። የጉምሩክ ኮሚሽን ባሳለፍነው ሳምንት ባደረገው ክትትል 166 ሚሊዮን 194 ሺህ ብር የገቢ ኮንትሮባንድ እቃዎችና 5 ሚሊዮን 226 ሺህ ብር የሚያወጡ የወጪ ኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች ተይዘዋል። የገቢ ኮንትሮባንድ በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት አዲስ አበባ ኤርፖርት፣ ሞያሌና ኮምቦልቻ ቅርንጫፍ ጽሕፈት ቤቶች ሲሆኑ በቅደም ተከተላቸው 28.2 ሚሊዮን፣ 23.6 ሚሊዮን እና 22.4 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ እቃዎችን መያዝ መቻላቸውን ከኮሚሽኑ የተገኘው መረጃ ያመለክታል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በበረራና በጥቆማ የተያዙ ሲሆን የኮንትሮባንድ እቃዎቹን ሲያዘዋውሩ የተገኙ 8 ሰዎች በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉ የኮንትሮባንድ እቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾችና የተለያዩ ሀገር ገንዘቦች ይገኙበታል። ኮንትሮባንድና ህገወጥ ንግድ የአፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ በመሆኑ ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ የጉምሩክ ኮሚሽን ጥሪውን አቅርቧል። የኢትዮጵያ ኤሌክትሪክ አገልግሎት በከፍተኛ ደረጃ ለሙስና የተጋለጠ ተቋም ነው ተባለ። የኢትዮጵያ ኤሌክትሪክ አገልግሎት በከፍተኛ ደረጃ ለሙስና የተጋለጠ ተቋም መሆኑን የፌዴራል ጸረ ሙስና ኮሚሽን በጥናት ማረጋገጡን ኢትዮጵያ ኢንሳይደር ዘግቧል። ኮሚሽኑ ይህንኑ ያረጋገጠው አምና ከትግራይ ክልል ውጭ በሁሉም ክልሎች በተቋሙ ላይ ባደረገው የሙስና ተጋላጭነት ጥናት ነው። ኮሚሽኑ የጥናት ግኝቱን ለሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አቅርቦ ውይይት ተደርጎበታል። ከተቋሙ የኦዲት ሪፖርት ለአብነት 7.5 ሚሊዮን ብር የሚገመቱ እቃዎች ለ15 ዓመታት በአዲስ አበባው የተቋሙ ግምጃ ቤት ተቆልፎባቸው ተገኝተዋል። ኮሚሽኑ በተቋሙ ስር ለሰደደው ሙስና በርካታ ማሳያዎችን አቅርቧል። ኤርትራ በኢትዮጵያ ያላትን የዲፕሎማሲ ውክልና ከአምባሳደር ወደ ጉዳይ አስፈጻሚ ዝቅ አደረገች። ኤርትራ በኢትዮጵያ ላላት ኤምባሲ በኤምባሲው ለረጅም ጊዜ በከፍተኛ ዲፕሎማትነት ያገለገሉትን ቢኒያም በርሄን ጉዳይ አስፈጻሚ አድርጋ መሾሟን ይፋ አድርጋለች። ጉዳይ አስፈጻሚ ቢኒያም የሹመት ደብዳቤያቸውን በዚህ ሳምንት ለኢትዮጵያ ውጭ ጉዳይ ሚኒስቴር ያቀረቡ ሲሆን ለአፍሪካ ሕብረት ጭምር የኤርትራ ቋሚ ተወካይ ሆነው እንደሚያገለግሉ ተገልጧል። ኤርትራ ላለፉት 3 ዓመታት አምባሳደር ሰመረ ርዕሶምን በባለሙሉ ስልጣን አምባሳደርነት ወክላ የቆየች ሲሆን በተያዘው ወር መግቢያ ግን አምባሳደር ሰመረ የስራ ዘመናቸውን አጠናቋል ተብለው ወደ ሀገራቸው መመለሳቸው ይታወሳል። ኤርትራ የዲፕሎማቲክ ውክልናዋን ለምን ከአምባሳደር ወደ ጉዳይ አስፈጻሚ ደረጃ ዝቅ እንዳደረገች ወይም የጉዳይ አስፈጻሚው ሹመት ለምን ያህል ጊዜ እንደሚቆይ የኤርትራ መንግስት ያለው ነገር የለም። በአንጻሩ ኢትዮጵያ አዲሱ የኤርትራ ጉዳይ አስፈጻሚ የሹመት ደብዳቤያቸውን ከማቅረባቸው ትንሽ ቀደም ብላ ለአስመራ አዲስ አምባሳደር መሾሟን አስታውቃ ነበር። አዲሱ ተሿሚ አምባሳደር ፈቃዱ በየነ ሲሆኑ ከዚህ ቀደም በግብርናና በአየር ንብረት ለውጥ ዙሪያ በኃላፊነት ሰርተዋል። ሁለቱ ሀገሮች ከ3 ዓመት በፊት እንደገና ዲፕሎማሲያዊ ግንኙነታቸውን ካደሱ ወዲህ ባሉት ጊዜያት አምባሳደር ሬድዋን ሁሴንና ዘሪሁን መገርሳ በአስመራ የኢትዮጵያ አምባሳደር ሆነው አገልግለዋል። ኤርትራ የዲፕሎማሲ ውክልናዋን ወደ ጉዳይ አስፈጻሚ ዝቅ ማድረጓን ተከትሎ ኢትዮጵያ ተመሳሳይ እርምጃ ትወስድ እንደሆነ የተጠየቁት የውጭ ጉዳይ ሚኒስቴር ምንጮች በጉዳዩ ላይ እስካሁን ውሳኔ እንዳላስተላለፈ ተናግረዋል። በዲፕሎማሲያዊ ግንኙነት ግን አንድ ሀገር የዲፕሎማሲ ውክልና ደረጃውን ዝቅ ሲያደርግ ሌላኛው ሀገር ተመሳሳይ እርምጃ መውሰዱ የተለመደ ነው። ማዕድን ሚኒስቴር ፖሊ ለተሰኘው የቻይና ነዳጅ አውጭ ኩባንያ የመጨረሻውን ማስጠንቀቂያ ሰጠ። ማዕድን ሚኒስቴር ፖሊ ለተሰኘው የቻይና ነዳጅ አውጭ ኩባንያ የመጨረሻውን ማስጠንቀቂያ መስጠቱን ሪፖርተር ዘግቧል። ኩባንያው ማስጠንቀቂያ የተሰጠው እስከ ሰኔ ድረስ ከጠቅላላ የኢንቨስትመንት ካፒታሉ 30% በብሔራዊ ባንክ እንዲያስመዘግብና ቀሪውን ካፒታል የሚሸፍንበትን ማስረጃ እንዲያሳውቅ ነው። ሚኒስቴሩ ኩባንያው ለፕሮጀክቱ የሚያስፈልገው 4.2 ቢሊዮን ዶላር የገንዘብ አቅም የለውም ብሎ እንደደመደመ ምንጮች ተናግረዋል። ኩባንያው ከ9 ዓመታት በፊት ፈቃድ የተሰጠው በኦጋዴን አካባቢ ካሉብና ሀላል በተባሉ ቦታዎች የተፈጥሮ ጋዝ እንዲያለማ ነበር። ሼህ ሙሐመድ አላሙዲን አዲስ ክስ መሰረቱ። ሼህ ሙሐመድ አሊ አላሙዲን የኩባንያቸው ሚድሮክ አስተዳዳሪ በነበሩት አብነት ገብረ መስቀል ላይ አዲስ ክስ እንደመሰረቱ ተሰምቷል።
ሼህ አላሙዲን በአብነት ላይ የመሰረቱት ክስ ያለ አግባብ 13 ሚሊዮን ብር ደሞዝ ከኩባንያው ወስዷል የሚል ነው። ተከሳሽ አብነት ዛሬ በፌዴራሉ ከፍተኛ ፍርድ ቤት ቀርበው ቃላቸውን የሰጡ ሲሆን ኩባንያው የአንድ ዓመት ያልተከፈለ ደሞዛቸውን እንዲከፍላቸው በደብዳቤ ጠይቀው 13 ሚሊዮን ብር እንደተከፈላቸው ለችሎቱ ተናግሯል። የኩባንያው ባለቤት ሼህ አላሙዲን ደሞዝህን ራስህ ወስን ባሉኝ መሰረት ወረቀት ላይ የተፈረመ ውል ሳይኖረን ለራሴ የደሞዜን መጠን ወስኛለሁ በማለት አስረድተዋል። ተከሳሹ ፓርቲው ከእስር እንዲለቀቁ ያሳለፈው ውሳኔ ዛሬ እንደተሻረ በማህበራዊ ትስስር ገጹ አስታወቀ። ባልደራስ ፓርቲ ፍርድ ቤት ትላንት ለታሳሪ አባላቱና ሌሎች የአዲስ አበባ ከተማ ወጣቶች በ7,000 ብር ዋስትና ከእስር እንዲለቀቁ ያሳለፈው ውሳኔ ዛሬ እንደተሻረ በማህበራዊ ትስስር ገጹ አስታውቋል። ፍርድ ቤቱ ታሳሪዎቹ ተጨማሪ 10 ቀናት በእስር ላይ እንዲቆዩ ወስኗል። ፍርድ ቤቱ ውሳኔውን የሻረው ፖሊስ ምርመራውን አለማጠናቀቁን ገልጾ ይግባኝ በማለቱ እንደሆነ ፓርቲው ገልጿል። ፖሊስ በርካታ የፓርቲውን አባላትና የከተማዋን ወጣቶችን ያሰረው በአድዋ ድል በዓል አከባበር ወቅት ነበር። አሜሪካ አፍሪካውያን በሩሲያ ዩክሬን ጦርነት ላይ ያላቸውን አቋም በግልጽ እንዲያሳውቁ በድጋሚ ጠየቀች። አሜሪካ ሩሲያ በዩክሬን ላይ ለወሰደችው ወታደራዊ እርምጃ ጠንካራ አፍሪካዊ ምላሽ እንዲሰጥ በድጋሚ መጠየቋ ተሰምቷል። ዲፕሎማቲክ ምንጮችን እንደሚጠቁሙት ከሆነ የሩሲያና ዩክሬን ጦርነት በአፍሪካ ላይ ሊፈጥረው የሚችልን ምጣኔ ሀብታዊ ተጽዕኖ ለመቀነስ በሚደረገው እንቅስቃሴ አፍሪካውያን በጦርነቱ ያላቸውን አቋም በግልጽ እንዲያሳውቁ አሜሪካ ትሻለች። በአፍሪካ ህብረት የአሜሪካ ተወካይ ጄሲካ ላፔን ለጋዜጠኞች እንደተናገሩት ሩሲያ ለፈጸመችው ወረራ ጠንካራ አፍሪካዊ ምላሽ እንፈልጋለን። አፍሪካውያን በጉዳዩ ላይ የሚሰጡት ምላሽ በዓለም አቀፍ ደረጃ ያለውን አንድምታ ጠቃሚ በመሆኑ በደስታ የምንቀበለው ይሆናል ብለዋል። ይህ የአሜሪካ አቋም ከአፍሪካ ህብረት የወቅቱ ሊቀመንበር ከፕሬዝዳንት ማኪ ሳል ጋር በተነጋገሩበት ወቅት ያነሱት በአፍሪካ ህብረት የአሜሪካ ቋሚ መልእክተኛ ጄሲካ ሌፐን ናቸው። አሜሪካ የዩክሬኑ ግጭት በአፍሪካ ላይ ያደረሰውን ኢኮኖሚያዊ ጫና ለመቅረፍ አማራጮችን እየፈተሸች መሆኗን የገለጸች ሲሆን የሩሲያ እርምጃ በአፍሪካ የምግብ ሸቀጦችን ከማስወደድ አልፎ በአፍሪካ በግዛት አንድነት ላይ አሉታዊ አንድምታ እንዳለው እያስረዳች። የተከበራችሁ የተራራ ኔትወርክ ቤተሰቦች ለሰዓቱ ያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።